بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. የዛሬው ደርሳችን ሱረቱ አልፊል ይሆናል። ሱረቱ አልፊል መካ ላይ ከወረዱ ሱራዎች ስትሆን አምስት አያቶችን በውስጧ ይዛለች። بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول. አላህ سبحانه وتعالى በዚህ ሱራ በቁረይሾች ላይ አላህ سبحانه وتعالى የዋለውን ውለታ እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለምና ለዚህ ኡማ የዋለውን ውለታ በግልጽ የሚያስቀምጥበት ሱራ ነው። ألم تر كيف فعل ربك بأصحاب الفيل። ألم تر አላየህም ወይ፣ كيف فعل ምን እንዳደረገ ወይም እንዴት እንዳደረገ፣ ربك ጌታህ፣ بأصحاب الفيل የዝሆኑን ባለቤቶች የዝሆኑን ጓዶች እንዴት እንዳደረጋቸው አላወክምን? አላየህምን? ማለትም ዜናው በግልጽ ከትውልድ ወደ ትውልድ እየተሸጋገረ የተነገረ ዜና ነው። ማንም ሰው የሚያጣው ታሪክ አይደለም ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ወይም ማንኛውም ሰው ስለዚህ ጉዳይ የሚጠየቅ ሰው ይህ ታሪክን በቦታው ላይ ሆኖ ባያይም እንኳን ሰምቷል ታሪኩን ማለት ነው። ታሪኩን ሰምቶ በትክክል ያረጋገጠ የሆነ ሰው በአይን ከማየት አይተናነስም ማለት ነው። ألم تر كيف فعل ربك بأصحاب الفيل፣ የዝሆኑን ጓዶች ጌታ ምን እንዳደረጋቸው አላየህምን? አታቅም ወይ ማለት ነው። ምን አደረገ ሲባል ألم يجعل አላደረገም አላህ سبحانه وتعالى كيدهم ሴራቸውን ተንኮላቸውን ካዕባን ለማፍረስ ያደረጉትን ሴራ في تضليل በጥፋት አላደረገባቸውም ወይ? ያን ያሴሩትን ሴራ መጥፊያቸው ሆነ ማለት في تضليل። وأرسل عليهم አላህ سبحانه وتعالى ላከባቸውም طيرا ወፎችን፣ أبابيل በቡድን የሆኑ ማለት ነው። በጣም በርካታ የሆኑ ወፎችን አላህ سبحانه وتعالى ላከባቸው። ترميهم እነዚህ ወፎች የሚወረውሩባቸው የሆኑ በነዛ በአስሓብ الفيل ላይ የሚወረውሩ የሆኑ بحجارة ድንጋይን። ይሄ ድንጋይ እንግዲህ ምን አይነት ድንጋይ ነው? من سجيل ስማቸው የተመዘገበበትና በጀሃነም እሳት የተጠበሰ ማለት አስለን ከጭቃ የተሰራ ነው ሸክላ። እንደገና ያ ነገር በጀሃነም እሳት ውስጥ በደንብ ተጠብሶ ከባድ ድንጋይ ሆኗል ማለት ነው። ጠጠር ሆኗል እና ልክ እንደ ፈንጂ ማለት ነው። በጣም ኃይለኛ ነው። አላህ Subhanahu Wa Ta'ala እነዚህን ወፎች ላከባቸው። እነዚህ ወፎች በሁለት እግሮቻቸውና በአፋቸው እያንዳንዳቸው ሶስት ሶስት ይዘው ማለት ነው። እነዛን ጠጠር ወረወሩባቸው። በዛም መሰረት ፈጀዓለሁም አላህ አደረጋቸው ከዐስፊን ማእኩል ልክ እንደ ከብቶች እንደበሉት ወይም እንደተበላ አዝመራ ማለት ነው። አንድ አዝመራ ከብቶች ውስጥ ገብተው ሲበሉ የበሉትን በልተው ጨፍጭፈውት ከዚያ በኋላ በላዩ ላይ ተረማምደው ሰባብረውት ነው የሚሄዱት ማለት ነው። ስለዚህ ልክ እንደተበላ ተበጣጥሰው የተጣሉ ሆኑ ማለት ነው። እንግዲህ አስሓብ الፊል የሚባሉት አላህ Subhanahu Wa Ta'ala ለጥፋት የመጡ ሰዎችን አይቀጡ ቅጣት ቀጥቶ ነው የመለሳቸው ማለት ነው። እነዚህ ሰዎች የመጡት ከየመን ነው። የየመን ሰዎች ናቸው። በተለያዩ መዛግብቶች የታሪክ መዛግብቶች እንደተጠቀሰው ኢብኑ ከሲርም ረሂመሁላሁ ተዓላ በተፍሲራቸው ላይ ጠቅሰውታል። ካዕባን ለማፍረስ ቆርጠው የተነሱ ሰዎች ነበሩ። هذه من النعم التي امتن الله بها على قريش ይላሉ ኢብኑ ከሲር ረሂመሁላሁ ተዓላ። ይህች እንግዲህ አላህ Subhanahu Wa Ta'ala በቁረይሾች ላይ የዋላት ውለታ ነች። فيما صرف عنهم من أصحاب الفيل የዝሆኑን ጓዶች ከነሱ ላይ በማስወገዱ ማለት ነው። الذين كانوا قد عزموا على هدم الكعبة ካዕባን ለማፍረስ ቆርጠው የተነሱ የነበሩ ومحو أثرها من الوجود ከግኝት እንዳለ ዱካውን ሊያጠፉ ምንም አይነት ግኝት እንዳይኖር ማለት ነው። እንዳለ ቆራርጠውና ሰባብረው ሊያጠፉ የቆረጡ የሆኑ ሰዎች ነበሩ።
ፈአባደሁም አላህ፣ አላህ ስብሓነሁ ወተዓላ አወደማቸው። ወአርገመ ኡኑፈሁም ወኸየበ ሰዕየሁም፣ አላህ ስብሓነሁ ወተዓላ አዋረዳቸው፣ እንደዚሁም ሙከራቸውን ሁሉ ከንቱ አደረገው ነው። ወአضለ ዐመለሁም፣ ተግባራቸውንም አጠፋባቸው። ወረደሁም ቢሸር ኸይባ፣ እንዲሁም ክፉ የሆነ ውርደትን አከናንቦ ነው የመለሳቸው። ወካኑ ቀውመን ነሳራ፣ ክርስቲያኖች ነበሩ። ወካነ ዲኑሁም ኢዛከ አቅረቡ ሓለን ሚማ ካነ ዐለይሂ ቁረይሽ من عبادة الأوثان። እነዚህ ሰዎች በመሰረቱ በዚያን ወቅት ላይ ቁረይሾች ካሉበት እምነት የተሻለ ሃይማኖት ነበራቸው። ምክንያቱም መጽሐፍ ወርዶልናል፣ እምነት አለን ብለው ነቢዩላህ ዒሳን ነው የምንከተለው ብለው የሚያምኑ ስለነበሩ ማለት ነው። ቁረይሾች ጣዖት አምላኪዎች ናቸው። እነሱ የተሻለ አቋም ላይ ከመሆናቸውም ጋር ነገር ግን በዚህ ጉዳይ ላይ የሰሩት ጥፋት እጅግ የከፋ የሆነ ነው። لكن كان هذا من باب الإرهاص والتوطئة لمبعث رسول الله صلى الله عليه وسلم። ይህ እንግዲህ የነብዩን ሰለላሁ ዐለይሂ ወሰለም መላክ የእሳቸውን የነብይነት ብስራት እያመጣና መንገዱን እያመቻቸላቸው ነበር አላህ Subhanahu Wa Ta'ala። فإنه في ذلك العام ولد على أشهر الأقوال። ምክንያቱም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በእውቅ በሆነውና ግልጽ በሆነው አቋምና አነጋገር ነብዩ ሰለላሁ ዐለይሂ ወሰለም በዛ ወርና በዛ አመት ላይ ነው የተወለዱት። ولسان حال القدر يقول لم ننصركم يا معشر قريش على الحبشة لخيرتكم عليهم። እንግዲህ እናንተ ጣዖት አምላኪዎች ናችሁ የቁረይሽ ሰዎች። እናንተ ቁረይሾች ጣዖት አምላኪዎች በመሆናችሁ ምክንያት ከነዚያ ከክርስቲያኖቹ የተሻላችሁ ስለሆናችሁ አይደለም ነስር የተሰጣችሁ። ولكن صيانة للبيت العتيق الذي سنشرق ونعظمه ونوقره ببعثة النبي صلى الله عليه وسلم الأمي محمد صلوات الله وسلامه عليه خاتم الأنبياء። ይሁን እንጂ ያንን ያደረግነው አላህ Subhanahu Wa Ta'ala ያው ሁኔታውን ሲያስቀምጠው ማለት ነው። ይህ ሁሉ የሆነው የነዛ የመካ ሙሽሪኮች የቁረይሾችን ክብር ለማስጠበቅ ሳይሆን ዋናው ዓላማው የነብዩን ሰለላሁ ዐለይሂ ወሰለም መምጣት የምስራች ለማሳየት ለዚህ ቤት ክብር ሲባልና እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በነብይነት የሚላኩበት የሆነ ቦታ በመሆኑ ምክንያት ጥብቅ ሆኖ ያ መስጂድ የሙስሊሞች ቂብላ እንዲሆን የተፈለገበት ሁኔታ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እነዚህን ሰዎች አውድሟቸዋል። ታሪኩ በምንድን ነው የጀመረው? የመን ላይ ያሉ ሶስት አይነት እምነቶች አሉ። አንደኛው የሁዲዎች ናቸው፣ ሌላኛው ነሳራዎች ናቸው፣ ሌሎኞቹ ደግሞ ጣዖት አምላኪዎች ናቸው። ታዲያ እነዚህ ጣዖት አምላኪዎች መካከል አስሐቡል ኡኽዱድ ካሁን በፊት ተነጋግረናል። እነዛን አማኞቹን ጉድጓድ ቆፍረው እሳት አቀጣጥለው ከእምነታችሁ ካልተመለሳችሁ እያሉ እሳት ውስጥ የሚወረውሯቸው ማለት ነው። እነዛ ሰዎች ነበሩ የመን ላይ በመሪነት የተቀመጡት ማለት ነው። በዚያን ጊዜ መሪ የነበረው ዙነዋስ በመባል የሚታወቅ ነበረ። የነዚህ ደግሞ ሒምይር ከሚባሉት ጎሳዎች የመጨረሻው ንጉስ ነው፣ ሙሽሪክ ነው። ይህ ሰው ታዲያ ምን ማድረግ ጀመረ? እዛ አካባቢ ያሉ ክርስቲያኖችን ሁሉ ወይ እምነታችሁን ለቃችሁ ጣዖት መገዛት አለባችሁ ወይንም ትገደላላችሁ እየተባለ እዛ አካባቢ የነበሩት ነሳራዎች ሁሉ እየተገደሉ እየተገደሉ ቁጥራቸው መመናመን ጀመረ። የዚህን ጊዜ እነዚህ ሰዎች ይህ ጉዳይ አሳስቧቸው በቀጥታ ተመሳሳይ እምነት ወዳለው ሀያላን መንግስታት ወደሚባሉት ወደ አንዱ እገዛ ፍለጋ ሄዱ። በወቅቱ የነበረው ቀይሰር ሲሆን ይህ የሻም ንጉስ ነበረ። በሻም ንጉስ ሆኖ የሚኖር የነበረ ቀይሰር ነበረ። ወደዛ ሄደው ያለባቸውና የደረሰባቸውን ችግር በዝርዝር አስቀመጡ ማለት ነው። የዚያን ጊዜ ያ ደግሞ የሻሙ ንጉስ ቀይሰር በአቅራቢያው የመንን በጣም ቅርብ ሆኖ በፍጥነት ሊረዳቸው የሚችል ተመሳሳይ እምነት ያለው አገር ሲመለከት ያው የሀበሻው አገር ነበረ። ሀበሻውም እንደዚሁ የክርስትና እምነት ተከታይ ስለነበረ በቀጥታ መልእክተኛ ልኮ ወደነሱ ወንድሞቻችሁ ክርስቲያኖች እኮ የመን ላይ እየተጨፈጨፉ ነውና ድረሱላቸው በሚል መልእክት አስተላለፈ። የሀበሻው ንጉስ ደግሞ ሁለት የጦር አዝማቾችን በመሰየም አርያጥና አብርሃ የሚባሉ ማለት ነው። እነዚህን ሁለት ሰዎች አዝማች አድርጎ በመሰየም ወደ የመን ይልካቸዋል ማለት ነው። የመን ላይ ከደረሱ በኋላ ይህ ዙነዋስ የተባለውን በዚያም በዚህም አጣድፎ በጣም ጠንካራና ሀያል የሆነ ንጉስና መንግስት ስለነበረ በመሳሪያ አስታጥቆ ጠንካራ ወታደር ስለላከ ያንን ሊቆጣጠርና ሊቋቋም አልቻለም ዙነዋስ። ከዚያ በኋላ ራሱም ሊያመልጥ ሞክሮ ሞተ። የሱ ስልጣን በዛው አለቀ ማለት ነው። በኋላ ላይ ያው ለማረጋጋትም ለምንም በሚል እዛው ቆዩ፣ የሀበሻው ወታደር ማለት ነው። የተወሰነ ከቆዩ በኋላ እነዚህ ሁለቱ መሪዎች በአስተዳደር ላይ አልተስማሙም። እርስ በርሳቸው መገፋፋት ጀመሩ ማለት ነው። እየተገፋፉ አንደኛው አንደኛውን የበላይ ለመሆን በሚሞክርበት ጊዜ ሁለቱም የራሳቸውን ደጋፊ ወታደሮች በመያዝ ጦር ሊከፍቱ ሲሉ ተነጋገሩ። አንደኛው ለሌላኛው እኛ ሁለታችን ነው የተጣላ ነው፣ ያልተግባባ ነው በስልጣን ነው፣ ሌላውን ወታደር ከምናስጨርስ ለምን እኛ አይለይልንም? ሁለታችን ይዋጣልንና ከሁለት አንዳችን ያሸነፈና የገደለ የበላይ ሆኖ ሁሉንም ጠቅልሎ ይመራል በሚል ተስማሙ። ኋላ ላይ እሺ ተባለና ሁለቱ ገጠሙ ማለት ነው። በሰይፍ ከተገጣጠሙ በኋላ የሆነ ያህል ከተመታቱ ወይም የሆነ ያህል ከተሞካከሩ በኋላ አርያጥ የተባለው አብርሃን አፍንጫውና ከንፈሩ አካባቢ ላይ በሰይፉ ቆረጠው ማለት ነው። ለዚህ ነው አብርሃል አሽረም የሚባለው። አፍንጫውን ከላይ ቆርጦ አነሳለትና እንደዚሁም ከንፈሩ ላይ ማለት ነው። ይህንን ያየው ደግሞ የአብርሃ በጣም ልዩ ደጋፊ ባለሟል የነበረ አቱዳ የሚባል ነው ይባላል። የአብርሃ መውላ ነው። ወዲያው ይህንን ሲያይ ብድግ ብሎ ያኛውን አጠቃውና ገደለው ማለት ነው። የዚህን ጊዜ አብርሃ ቢቆስልም እሱ በህይወት ስለተረፈ ያንን ህመሙን ቁስሉን ታክሞ ከዳነ በኋላ በብቸኝነት ስልጣኑን መምራት ጀመረ ማለት ስልጣኑን ተቆጣጠረ። ይህ ዜና ዞሮ ዞሮ ለሀበሻው ንጉስ ለነጃሺ ደረሰው። ነጃሺ የሚባለው እንግዲህ የሀበሻ ንጉስ ሁሉ ሀበሻን የመራ ሁሉ ነጃሺ ይባላል። እና ይህ ነጃሺ የሚባለው ግን ነብዩ ሰለላሁ ዐለይሂ ወሰለም በነብይነት ሲላኩ የነበረው ሳይሆን ከሱ በፊት የነበረው ነው ይባላል። ይህ ዜና በሚደርሰው ጊዜ እጅግ በጣም ተቆጣ። እናንተ እኮ የተላካችሁት ወንድሞቻችሁን ከባርነትና ከመገደል ነፃ ለማድረግ ነው እንጂ እዛ ሄዳችሁ በስልጣን ተሻምታችሁ እርስ በርሳችሁ ልትጋደሉ ነው እንዴ በሚል ከተቆጣ በኋላ መሐላ አደረገ ይባላል። በመሐላው ላይ ምንድነው ያለው የሚባለው የየመንን መሬት ልረግጥ እንዲሁም አብርሃን ይዤ ጸጉሩን ልሸልተውና ልቀጣው በሚል መሐላ አደረገ ይባላል። እንግዲህ ንጉሱ በጣም ኃያል ስለነበረ አብርሃ እንዳለቀለት ስላወቀ ንጉሱን የሚያስደስትበትና ይቅርታ የሚጠይቅበትን መንገድ አስቦ ስጦታ አስይዞ ከሱ አካባቢ የሆኑ ሰዎችን መልእክተኞችን አዘጋጀ፣ ስጦታ አዘጋጀ። እንደዚሁም በአንድ ኮረጆ ላይ የየመንን አፈር አደረገና ጸጉሩን ተላጭቶ በሌላ ኮረጆ አድርጎ ሲያበቃ ለንጉሱ ላከለት ማለት ነው። ንጉሱን እንግዲህ ያው እንደዚህ አይነት መሐላ መማልህን ሰምቻለሁ፣ ለኔ ብለህ ደግሞ ከዛ እዚህ ድረስ መምጣት አያስፈልግህም። መሐላህን ለማክሸፍና ከመሐላህ ነፃ ለመሆን ደግሞ የየመንን አፈር ልኬልሃለሁ፣ እሱን መርገጥ እና መሐላህን በዛ ማፍረስ ትችላለህ። እንዲሁም እኔን ለመላጨት የወሰንከው ይኸው እኔ ራሴ ተላጭቼ ጸጉሬን ልክ ያለውና ይቅርታ ይደረግልኝ ላጠፋሁት ጥፋት። ከዚህ በኋላ ግን የሚፈለግብኝን ሁሉ በተገቢው መልኩ በቅንነት እንደማገለግል በሚል ቃል ገብቶ ላከ ይባላል። የዚህን ጊዜ የአበሻው ንጉስ ደግሞ ይህንን ሲያይ እጅግ በጣም በመገረም የነገሩን ቀላልነት ወይም ደግሞ እዛ ድረስ መሄድ አላስፈላጊ መሆኑን አምኖ በዛው ቀረ ይባላል። ኋላ ላይ ግን አብርሃ ንጉሱን የበለጠ ማስደሰት ስለፈለገ ለንጉሱ ሌላ ደብዳቤ ላከለት። አረቦች እንግዲህ በየጊዜው ለንግድ የሚሰባሰቡበት አንድ ከተማ አለ መካ የሚባል። እዛ ቦታ ላይ ደግሞ የሚያከብሩት የሆነ ከየአቅጣጫው የሚጎርፉበት የሆነ ታላቅ የሆነ ቤት አላቸው። ስለዚህ ከዛ የተሻለ ሰርተን ሰዎችን ወደኛ ማዞር እንችላለን፣ የመንንም የንግድ ማዕከል እናደርጋታለን በሚል አንድ ታላቅ ህንጻ፣ ዘመናዊ ህንጻ ገነባ ማለት ነው። ይህ ሰው ይህንን ህንጻ ከገነባ በኋላ ከትልቀቱና ከርዝመቱ የተነሳ አረቦቹ ቁለይስ ብለው ሰየሙት ያንን ህንጻ። ለምንድነው ቁለይስ የተባለው ሲባል ያው ቁልንስዋም ይባላል፣ እንደ ሁዲ አይነት ጭንቅላት ላይ የሚደረግ ኮፍያ እና ሰዎች ቀና ብለው ያንን ህንጻ ሲያዩ ይወድቅባቸዋል ይባላል ጭንቅላታቸው ላይ ያለው ኮፍያ። በዛ ሰበብ ነው ቁለይስ የተባለው ይላሉ። በመጨረሻም ያንን ህንጻ ገንብቶ ከጨረሰ በኋላ ትልቅ ህንጻ ነው፣ ቤተክርስቲያን ነው። ከገነባ በኋላ ሰዎችን ሁሉ አቅጣጫቸውን ወደዛ እንዲቀይሩ፣ አረቦች ሁሉ በጠቅላላ አቅጣጫቸውን ወደዛ እንዲቀይሩና የአምልኮ ቦታቸው እንደሆነ ካሁን በኋላ ወደ መካ መሄድ እንደማያስፈልጋቸው በግልጽ አወጀ ማለት ነው። አረቦቹ ደግሞ ምንም የፈለገ ጣዖት አምላኪ ቢሆኑም የነቢዩላህ ኢብራሂም ውርስ በመሆኑና እነሱም እድሜ ልካቸውን የሚመላለሱበት በየዓመቱ ሐጅ የሚያደርጉበት ስለሆነ ይህንን አካሄድ በጣም ስለተቃወሙና ስለጠሉት የሆነ ነገር ማድረግ እንዳለባቸው ወሰኑ። ከነዛ መካከል አንዱ የአረብ ጎሳ የሆነ ቁረይሽ ነው ይባላል። ይህ ሰው በጨለማ ተደብቆ ገባና እዛ ህንፃ ውስጥ ተጸዳዳ። መጸዳዳት ብቻ አይደለም፣ እንደውም አንዳንድ ዘገባዎች እንደሚሉት ያንን የተጸዳዳውን በግድግዳው ላይ ቀባብቶ ጥሎት ሄደ ማለት ነው። የዚህን ጊዜ በነጋታው ሲመጡ ያ ቤተክርስቲያኑ ይሸታል፣ ሲያዩት ደግሞ ተጨማልቋል። የዚህን ጊዜ በጣም ተቆጥተው ለአብርሃ ሄደው ይነግሩታል። በሌላ አባባል ደግሞ አንዳንድ ዘገባዎች ደግሞ እንደሚሉት የተወሰኑ ወጣቶች ከአረቦች መጥተው እሳት ለኩሰውበታልም ይባላል ማለት ነው። በዚህ አይነት መልኩ ይህ ግንብና ህንፃ አደጋ ሲደርስበት አብርሃ እጅግ በጣም ተቆጥቶ ተናዶ እነዚህ አረቦች ይህንን ሁሉ ያደረጉበት ዋናው ምክንያት እኮ ያንን የነሱን ቤት ካዕባ የሚባለውን በመውደዳቸውና እሱ እንዳይቀርባቸው በማሰብ ነው። እንዲሁም ከነጭራሹ ይህንን ቤት አፍርሼላቸው አፈራርሼ አመድ አድርጌው የባሰ ደግሞ ምን እንደሚያመጡ አያለው በሚል የክተት አዋጅ ወታደሮቹን አወጀ ማለት ነው። በዚህም መሰረት ዘመቻ ወደ በይተላህ አልሐራም ወደ ካዕባ ወደ መካ አደረገ ማለት ነው። በዚህ ጉዞ ላይ የተለያዩ ጎሳዎች ለሐረም ከመቆጨታቸው የተነሳ ሊከላከሉ ሞክረው ነበር። ነገር ግን የአብርሃ ጦር በጣም ከትልቀቱ የተነሳ በአይን እንኳን አዳርሶ ማየት የማይቻል ግዙፍ ወታደርና መሳሪያ ታጥቆ ነው። እንዲሁም ከፊት ለፊት ዝሆኖችን አሰልፏል። ከነዛ ዝሆኖች መካከል አንዱ ማህሙድ ይባላል ይላሉ። በዚህ መሰረት ዝሆኖችን ከፊት ለፊት አሰልፈው ነው የሄዱት። የወታደሩ ብዛት፣ የመሳሪያቸው ብዛት እና ግዝፈታቸው የላቀ ከመሆኑም ጭምር አላህ Subhanahu Wa Ta'ala ዝቅ አድርጓቸው ስማቸውን እንኳን አልጠራም። አስሐበል ፊል የዝሆኑ ጓዶች በማለት ወደ ዝሆኑን ያስጠጋቸው ማለት ነው። እነሱን ዝቅ የማድረጊያ መንገድ ነው ማለት ነው። ማንነታቸውን እንኳን በግልጽ ሳያስቀምጥ አላህ Subhanahu Wa Ta'ala አስሐበል ፊል ብሎ በዛ ዝቅ አድርጎ ነው የጠራቸው ማለት ነው። ታዲያ እነዚህ ሰዎች ዝሆን ከፊት ለፊታቸው አሰልፈው እየተጓዙ ፊት ለፊታቸው ለመጋፈጥ የሚሞክረውን በቀላሉ እያሽቀነጠሩና እየደመሰሱ ቀጥታ ወደ መካ አካባቢ ደረሱ ማለት ነው። መካ አካባቢ ሲደርሱ ጣኢፍ ላይ የነበሩ ሰዎች እንዲያውም በክብር ተቀበሏቸው የሚል አባባል አለ። ምክንያቱም እነሱ ጋር ላት የሚባል ጣዖት ስላለ እኛ ይህን ወታደር መቋቋም አንችልም፣ ከተቋቋምነው ወይም ልንቋቋም የምንሞክር ከሆነ ደግሞ ላትንም ሁሉንም ነገር ያጠፋብናል በሚል እንዲያውም ተንከባክበው አክብረውት አብሮት የሚሄድ መንገድ ጠቋሚም ልከውለታል ይባላል። በዚህ መሰረት ጉዞውን ቀጠለና መካ አቅራቢያ ላይ በሚደርስበት ጊዜ የሱ ወታደሮች እዛ አካባቢ የሚጠበቁ ግመሎች ነበሩ። እነዛን ግመሎች ሁሉ በጠቅላላ ሰብስበው ወሰዱ፣ ወረሱባቸው የመካ ሰዎችን ግመሎች ማለት ነው። በዚህ አይነት መልኩ እየገፉ ሄደው ዝግጅታቸውን ካዕባውን ለማፍረስ ባደረጉ ጊዜ የነብዩ ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ አብርሃን ማናገር እንደሚፈልግ ተነገረው ማለት ነው። የዚህን ጊዜ አብርሃ እንዲመጣና እንዲያናግረው ፈቀደለት። የነብዩ ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ በቀጥታ ወደ አብርሃ ገባ ይባላል። አብርሃ ደግሞ እሳቸውን በሚያይበት ጊዜ በጣም ትልቅ ሰው ናቸው፣ ክብር ያላቸው፣ ግርማ ሞገስ ያላቸውና በጣም ታላቅ ሰው ናቸው። ይህንን ሲያይ ከማክበሩ የተነሳ ከመቀመጫው ወረደና መሬት ቁጭ አለ ከሳቸው ጋር ይባላል። አንዳንድ አባባሎች ደግሞ እሱንም ከዙፋኑ አጠገብ እሳቸውንም አስቀመጠ። ለማንኛውም ለእሳቸው ክብር ሲባል ያንን ካደረገ በኋላ ምን እንደሚፈልጉ አስጠየቃቸው። የዚህን ጊዜ እሳቸውም አይ እኔ ያንተ ወታደሮች 100 ግመል ወስደውብኛል፣ ይሄን 100 ግመል የወሰዱብኝን እንዲመልሱልኝ ለመጠየቅ ነው የመጣሁት እና ማስመለስ የምትችል ከሆነ አስመልስልኝ አሉት። እሱ ደግሞ ይህን ሲሰማ ገና ስትመጣና ሳይህ እጅግ ከማክበር የተነሳ ትልቅ ነገር ትጠይቀኛለህ ብዬ ነበር። እናንተ የምትወዱት ከልባችሁ የምታፈቅሩትን ቤት ለማፍረስ እየመጣው አንተ ደግሞ ገና ግመል ትጠይቀኛለህ እንዴ? ለምን በቤቱ ጉዳይ አታናግረኝም? እኔ እኮ እናንተን ለማሰቃየት እናንተን ለማስቸገር ሳይሆን የመጣሁት ዋናው ዓላማዬ ያንን ቤት ለማፍረስ ነውና በዛ ጉዳይ ላይ ታናግረኛለህ ብዬ ስጠብቅ ስለ ግመሎች ትጠይቀኛለህ እንዴ? አሁን እጅግ በጣም አነስክብኝ አላቸው። ሳይህ በጣም አክብሬህ ነው መሬት ወርጄ የማናግርህ፣ ግን ስለዚህ ትልቅ ጉዳይ ማናገር ሲገባ ስለ ግመሎች ማናገርህ አንተን አሳነሰህ፣ በጣም ዝቅ አልክብኝ አላቸው። እሳቸው ደግሞ ምን አሉ? ሁሉም እንግዲህ በራሱ ንብረት ላይ ነው ትኩረት የሚሰጠው፣ እኔ የግመሎቹ ባለቤት ነኝ፣ ግመሎቹ የኔ ንብረት ናቸው። ስለዛ ጉዳይ ብቻ ነው መናገር የምፈልገው። አማ ቤቱ ከሆነ ደግሞ ቤቱ የራሱ ባለቤት አለው፣ ባለቤቱ ይጠብቀዋል፣ እሱ አለለት ለቤቱ። እኔ ግን የግመሉ ባለቤት ነኝ፣ እኔ ግመሌን ነው የምፈልገው። አንተ ማንን ለማለት ፈልገህ ነው? አላህን ነው እንዴ? እሱም ቢሆን እኮ እኔን መቋቋም አይችልም አለ አብርሃ። የዚህን ጊዜ እንግዲህ እንደዛማ ከሆነ እናየዋለን አሉት እሳቸው። ما كان ليمتنع مني አላቸው። እሱም ቢሆን ከኔ የሚከላከል አይደለም፣ አላህ የምትለውም ከኔ የሚከላከል አይደለም ብሎ ሲላቸው ጊዜ እሳቸው ምን አሉ? قال أنت وذاك፣ አንተና እሱ እንግዲህ ያው ይለይላቸዋል፣ ይሄን የምናየው ይሆናል። እኔ ግን የግመሌ ጉዳይ ነው ያሳሰበኝ። ከዚያ በኋላ አብርሃ ለእሳቸው ግመላቸው እንዲመለስላቸው አዘዘ ማለት ነው። ያንን 100 ግመላቸውን ተቀብለው እሳቸው ሄደው ዱዓ አደረጉ ይባላል። ሐረም ላይ ሄደው ሐረም አጠገብ ቆመው اللهم إن المرء يمنع رحله فامنع حلالك لا يغلبن صليبهم ومحالهم أبدا محالك በማለት ዱዓ አደረጉ ይባላል። ያ አላህ፣ አንድ ሰው እንግዲህ የራሱን ንብረትና የራሱን ክብር ነው የሚያስጠብቀውና የራሱን ንብረት ነው የሚከላከለው። ይሄ ቤት ደግሞ ያንተ ቤት ነውና አንተ ይህንን ቤት ተከላከለው። የእነዚህ ሰዎች መስቀል ያንተን ቤትና ያንተን ኃይልማ ሊቋቋም አይችልምና ያንተን ኃይል ማሳየት አለብህ በማለት ዱዓ አደረጉ ይባላል። ከዚያ በኋላ አብዱልሙጠሊብ ለጎሳዎቹ ሁሉ በአጠቃላይ ትዕዛዝ አስተላለፉ። እያንዳንዳችሁ አሁን ይህ የአላህ ቁጣ ሊመጣ የሚችልበት አጋጣሚ ስለሆነ ተነሱና ወደ ተራራዎቹ ላይ ውጡ፣ እዚያ አካባቢ እንዳትገኙ፣ ቁጣ ከመጣ እናንተንም አይተዋችሁም በማለት ምክር ሰጡን። እንግዲህ ልብ ማለት የሚገባን እዚህ ቦታ ላይ ምን ያህል አላህን እንደሚያውቁት ነው። የመካ ሙሽሪኮች ምን ያህል አላህን እንደሚያውቁ፣ ይህንን ካዕባ ባለቤቱ አላህ እንደሆነ፣ አላህ ይህንን ካዕባ እንደሚከላከለው በሙሉ እርግጠኝነት የሚያምኑት ነው። ከመሆኑም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆነው መጥተው ላኢላሃ ኢለላህ ሲሏቸው ለምን ተቃወሙ? ለምን አላህን አንቀበልም አሉ? አላህን እያወቁ ለምን እምቢ አሉ? ይሄ ነው አሁን ትልቁ ልናውቅ የሚገባን ዋናው ቁም ነገር ማለት። የአቂዳ ጉዳይ ሲነሳ እነዚህ የመካ ሙሽሪኮች አላህን ያውቃሉ። ተመልከት፣ ሌላ ማንንም አልጠሩም። በዚያን ጊዜ ማን አለ? ሁበል አለ፣ ዑዛ አለ፣ ላት አለ። እነዚህና የመሳሰሉ ጣዖታቶች 360 አካባቢ የሚሆኑ ጣዖታቶች አሉ በካዕባ ዙሪያ ማለት ነው። ነገር ግን አብዱል ሙጠሊብ ምንድን ነው ያደረገው? አላህን ነው የለመነው። وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا። እናንተ ችግርና ጭንቅ በሚደርስባችሁ ጊዜ የምትለምኗቸው፣ የምትማጸኗቸው፣ የምትኻድሟቸው አካላቶች ሁሉ ይጠፉባችኋል ከአላህ በስተቀር። አላህ ነፃ ሲያወጣችሁ ግን ተመልሳችሁ ኩፍር ውስጥ ትገባላችሁ። በሌላውም አያት ላይ አላህ እንደሚለው وإذا مسكم الضر فإليه تجأرون፣ አደጋ ሲደርስባችሁ የምትጮሁት እኮ ወደሱ ነው ይላል አላህ Subhanahu Wa Ta'ala። ይሄ ግልጽ የሚያሳየን ይህንን ነው። አንዳንድ ሰዎች እንዴት ይህን እንደማይረዱ ነው የሚገርምን። አቂዳ ሲባል አላህ ኻሊቅ ነው፣ ራዚቅ ነው፣ ሙደቢር ነው የሚል ብቻ ነው የሚመስላቸው። ይሄንማ የመካ ሙሽሪኮች ራሱ አምኖ ተቀብለውታል እኮ። ለዚህም ነው አብዱል ሙጠሊብ በዚህ ጭንቅ ጊዜው ላትን አልለመነም፣ ዑዛን አልለመነም፣ መናትን አልለመነም፣ ሌሎቹንም ጣዖታቶች አልለመነም። የለመነው ማንን ነው? አላህን ነው። ያ አላህ፣ እነዚህ ሰዎችማ ሊያሸንፉ አይገባም። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ይዘው ሲመጡ ቁሉ ላኢላሃ ኢለላህ ቱፍሊሑ ሲባል እነሱ ላኢላሃ ኢለላህ እያሉ አይደለም እንዴ? ለምንድን ነው እንደገና ላኢላሃ ኢለላህ እንዲሉ የተፈለገው? ምክንያቱም የተውሂድ ጉዳይ ሲነሳ ችግር ያለባቸው እነሱ በዓቂዳ በዒባዳ ጉዳይ ላይ ነው፣ በአምልኮት ጉዳይ ላይ ነው ችግር ያለባቸው እንጂ አላህን በማወቅ አላህን በማመን ጉዳይ ላይማ እኮ ምንም ችግር አልነበረባቸውም። ይሄ ግልጽ የሚያሳየን ነው ማለት ነው። ታዲያ በዚህ አይነት መልኩ የመካ ሰዎች ከወዲሁ ሽሽት አደረጉ። በኋላ ላይ በነጋታው ዝግጅታቸውን አጠናቀው አብርሃና ወታደሩ ወደ ካዕባ ጉዟቸውን ሲጀምሩ ዝሆኖቹ ከፊት ለፊት ናቸው። ዝሆኑን ወደ ፊት ለፊት አቅጣጭተው ሲነዱት ወደ ካዕባ እምቢ ይላል። ምንም አይነቃነቅም፣ አልፈልግም ብሎ ማለት ነው። ተመልከት፣ እንስሳዎች አላህን ስብሓነሁ ወተዓላ ይፈራሉ። አላህን ከማመጽ አላህን ድንበር ከመተላለፍ ይጠነቀቃሉ ማለት ነው። ሲገፉት እምቢ አለ። ፊቱን አዙሮ ወደ ሌላ አቅጣጫ ሲወስዱት ይጋልባል። ፊቱን አዙሮ ወደ ካዕባ ሲመልሱት ደግሞ ይቆማል። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሁደይቢያ ላይ የሁደይቢያ ዘመቻ ላይ ዑምራ ሊያደርጉ በሄዱበት የመካ ሙሽሪኮች ሁደይቢያ ላይ ሲያግዷቸው ጊዜ ወደፊት ለመቀጠል ሲፈልጉ የነብዩ ሰለላሁ ዐለይሂ ወሰለም ግመል ቁጭ አለች፣ በቃ መንቀሳቀስ አልቻለችም።
ከዛ በኋላ ምን አሉ? አለቀላት፣ በቃ ደከመች፣ ካሁን በኋላ ዋጋ የላትም፣ ድካም ገባባት አሉ። ሰዎቹ እንደዛ ሲሉ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አይ ደክማ እንኳን አይደለም አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ የመድከምማ የእሷ ባህሪ አይደለም፣ ደክማም አይደለም። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ወላኪን ሐበሰሃ ሐቢሱል ፊል፣ ዝሆኑን ያገደውና ወደፊት እንዳይሄድ የገደበው ነገር ነው እሷንም ያገዳት ማለት። ወደፊት ከቀጠልን ከነዚህ ሰዎች ጋር ጦርነት መክፈታችን አይቀርም። ጦርነት ከከፈትን ደግሞ የካዕባ የሐረም ክብር ይገፈፋል። ስለዚህ አላህ Subhanahu Wa Ta'ala እየከለከላት ነው። ዝሆኑን ያገደው ነገር ነው እሷንም ያገዳት እንጂ ወደፊትማ ከመሄድ እሷ ነዓም። በመጨረሻ እነዚህ ሰዎች በዚህ ሁኔታ ላይ እንዳሉ ከዝሆኑ ጋር ግብግብ ይዘዋል። ወደፊት እንዲቀጥል ይፈልጋሉ፣ ይቀጠቅጡታል፣ ይሞክራሉ፣ አይሄድም። ፊቱን ሲያዞሩት ይሮጣል። በዚሁ አይነት ሁኔታ ላይ እንዳሉ አላህ Subhanahu Wa Ta'ala የወፍ መንጋ ላከባቸው ማለት ነው። እነዚህ ወፎች በጣም ልዩ የሆኑ ከአሁን በፊት ታይተው የማይታወቁ ወፎች ናቸው። በጣም ትናንሽ ናቸው። በአፋቸው እንዲሁም በሁለት እግሮቻቸው በጀሃነም እሳት የተጠበሰ ጠጠር ይዘው መጥተዋል ማለት ነው። ልክ እንደመጡ የወፍ መንጋ በአጠቃላይ ከበባቸው፣ ልክ እንደ ዳመና ማለት ነው። ያን ሁሉ ጦር በብዙ ሺህ የሚቆጠር ጦር ነው። ያንን ሁሉ ጦር በአንድ ጊዜ ለቀቁበት ማለት ነው። ያን ይዘውት የመጡትን ጠጠር፣ ያ ጠጠር በሚመጣ ሰዓት ይባላል ገና ጭንቅላታቸው ላይ ሲያርፍ ሰውነታቸው ሰርጎ ይገባና በጣጥሷቸው በመቀመጫቸው በኩል ይወጣል። እንደዚህ አይነት መልኩ እያንዳንዳቸውን አመድ አረጋቸው። እንዲሁም በአንዳንድ አባባሎች የተወሰኑት እና አብርሃና ሌሎች የተወሰኑት ለማምለጥ ሞክረው ሲሮጡ የመን በገቡበት እዛው በደረሱበት ቦታ ተከትለው ወፎቹ እንዳወደሟቸው ይነገራል ማለት። በዚህ አይነት መልኩ እንግዲህ አስቡት፣ ያ ጠጠር ገብቶ በጭንቅላታቸው በመቀመጫቸው በኩል ሲወጣና ሰውነታቸውን ሲበጣጥሳቸው ያ ከዐስፊ ማእኩል የተባለው ገጽታ ይመጣል ማለት ነው። ለኛ እንግዲህ አንድ ማሳ አለ። ያ ማሳ የስንዴ ይሁን የምን ይሁን በዛ ማሳ ውስጥ ከብቶች ሲለቀቁ ያንን ማሳ እያንዳንዱን ዘለላ በልተው አጭደው አጭደው ምን ያደርጉታል? በላዩ ላይ እየተረማመዱ ድምጥማጡን ነው የሚያጠፉት ማለት ነው። ሰባብረው ቁጭ ያደርጉታል። የበሉትን በልተው የቀረውን በሰባብረው አድቅቀውት ነው የሚሄዱት። ልክ እነዚህ ወፎችም የወረወሩት ጠጠር እያንዳንዱን እንደዛ አድርጎ በጣጥሶ ሲጥለው ፈጀዐለሁም ከዐስፊን ማእኩል፣ ልክ የታኘከ የተበላ የአዝመራ ማሳ መሰለ ማለት ነው። አዝመራ ከብቶች አኝከው ሲጥሉት ማለት ነው። ከላዩ ላይ በልተው ሌላውን ረጋግጠው ሲጥሉት። ይህንን ነው አላህ Subhanahu Wa Ta'ala በዚህ ሱራ ላይ የሚነግረን ማለት ነው። አለም ተረ ከይፈ ፈዐለ ረቡከ ቢአስሐቢል ፊል፣ አላህ Subhanahu Wa Ta'ala ጌታ አለም ተረ አላየህም፣ ከይፈ ፈዐለ ረቡከ ጌታ አላህ Subhanahu Wa Ta'ala እንዴት እንዳደረገ ቢአስሐቢል ፊል የዝሆኑን ጓዶች ማለት ነው። እንዳልነው እንግዲህ እዚህ ቦታ ላይ ስማቸውንም አላነሳም። ወራዶች ናቸው። የአላህን ክብር ለመጋፋት እንዲሁም የካዕባን ክብር ለመግፈፍ የመጡ አመፀኞች ናቸው። ሊያውም ዝሆን ተጠቅመው ማለት ነው። ስለዚህ ቢአስሐቢል ፊል አለም የጅዐል ከይደሁም ፊ ተድሊል፣ የነሱን ሴራ ተንኮላቸውን በጥፋት ላይ አላረገባቸውም ወይ? ወአርሰለ ዐለይሂም ጠይረን አባቢል፣ አላህ Subhanahu Wa Ta'ala አርሰለ ዐለይሂም ላከባቸው ጠይረን ወፎችን፣ አባቢል ብዙ የሆኑ ወይም መንጋ የሆኑ ማለት ነው። መንጋ የሆኑ በቡድን የሆኑ በጣም ከፍተኛ ቁጥር ያላቸውና ሰማዩን የሸፈኑ የሆኑ ወፎች ማለት ነው። ጠይረን አባቢል የወፍ መንጋ አላህ Subhanahu Wa Ta'ala ላከባቸው። ተርሚህም እነዚህ ወፎች ይወረውሩባቸዋል በአስሐብ الፊል ላይ ቢሒጃረቲን ድንጋይን ሚን ስጂል ከጀሃነም በጀሃነም እሳት የተጋመ የተጠበሰ የሆነ ድንጋይ ማለት ነው። ፈጀዐለሁም እንዲሁም አደረጋቸው አላህ Subhanahu Wa Ta'ala ከዐስፊን ማእኩል እንደታኘከ እንደተበላ አዝመራ አደረጋቸው ማለት ነው። ምን ስጂል የሚለው هو الطين المشوي ነው። طين المشوي ስጂል የሚባለው የተጠበሰ ጭቃ ማለት ነው። የሸክላ ጭቃ አይተሃል። ያ ነገር በእሳት ላይ ሲጠበስ ምንድነው የሚሆነው? የባሰ እየጠጠረ እየጠነከረ ነው የሚመጣው ማለት ነው። لأنه يكون أصلب وهذا الحجر ليس كبيرا بل هو صغير يضرب الواحد من هؤلاء من رأسه ويخرج من دبره። ይሄ ጠጠር በጣም ትንሽ ትንሽ ጠጠር ነው። ትልቅ ድንጋይ እንዳይመስል ትንሽ ጠጠር ናት። ያቺ ጠጠር ግን አንዴ ጭንቅላታቸውን ስትመታ ውስጥ ለውስጥ ሰርጋ ትገባና በመቀመጫቸው ትወጣለች፣ ሰውነታቸውን ትበጣጥሳቸዋለች። ይሄ እንግዲህ የዚህች ታላቅ ሱራ መልእክት ነው። ታዲያ በዚህ ላይ አላህ Subhanahu Wa Ta'ala ለነዚህ ለመካ ሰዎች ለቁረይሾች ክብርን ያጎናጸፈበት እንዲሁም የነብዩን ሰለላሁ ዐለይሂ ወሰለም መምጣት የምስራች ያሳየበት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በዛው ዘመን ላይ ስለተወለዱ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት ዓመል ፊል ነው፣ የዝሆኑ አመት በመባል ነው የሚታወቀው ራሱ።
ያ አመት ዝሆኖቹና አብርሃ የወደሙበት አመት ምን ይባላል? የዝሆኑ አመት በመባል ይታወቃል። عام الفيل። እዛ عام الفيل ነው ነብዩ ሰለላሁ ዐለይሂ ወሰለም የተወለዱት። ታዲያ وإنما حمى الله عز وجل الكعبة عن هذا الفيل፣ አላህ Subhanahu Wa Ta'ala ከዚህ ዝሆን ይህንን ካዕባ የጠበቀው مع أنه في آخر الزمان سوف يسلط عليها رجل من الحبشة፣ እንደገና في آخر الزمان ከሐበሻ የሆነ ሰው እንደገና ይሰለጣል በሱ ላይ፣ يهدمها حجرا حجرا፣ ድንጋይ በድንጋይ ነቃቅሎ የሚያፈርሰው ሰው ከሐበሻ ይመጣል እንደገና፣ حتى تتساوى بالأرض፣ ከምድር ጋር እስከምትመሳሰል ድረስ ማለት ነው። لأن قصة أصحاب الفيل مقدمة لبعثة الرسول محمد صلى الله عليه وآله وسلم التي يكون فيها تعظيم البيت. وأما في آخر الزمان فإن أهل البيت إذا أهانوه وأرادوا فيه بإلحاد بظلم ولم يعرفوا قدره حينئذ يسلط الله عليهم من يهدمه حتى لا يبقى على وجه الأرض. نعم፣ ወደፊት ግን ለካዕባው ክብር ያላቸው ሰዎች በሚጠፉ ሰዓት አላህ ሌላን ይሰልጥባቸዋል። የዛን ጊዜ ግን ያወድሙታል ከመሬት ጋር እስከሚያስተካክሉት ድረስ ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه محمد.